ከአሜሪካ ልጁን ለጦርነት የላከ ኢትዮጵያ አንድ ስጠኝ። አንድ ጦርነቱን ይወዳል። አሞራው ውብነህ ስሙን እስቲ ተመልከት። አሞራው ውብነህ ጣሊያን ሲሰማ ስማቸውም ፈስ ብቻ ነው የሚፈሳ ይሉሃል የሚፎክሩት ሲናገሩ። ይሄ ኢትዮጵያዊ ብሎ አዋጊውን ኢትዮጵያዊ ማዋጉሽ ነው ምለው። እነማዋጉሽ ለኢትዮጵያ ጥቅም የላቸውም። ይሄ መንግስት ራሱ መሞታቸው የሚናገር መንግስት አይደለም። ወድቀው ነው የቀሩ አጥንታቸው። በላይ ዘለቀን የሚያህል ሰው ይዘህ ካውቦይ እንዴት ታመልካለህ?
አጀብ ነው ወሎ የፍቅር አገር ከተገኘ ማር ካንቺ ነው ማደር።
ይቺ መሀሉን ይዞ እኔ እኮ ኢትዮጵያዊ ነኝ ብሎ አንተን የሚያሰቃይህ ነው ችግሩ እንጂ ኢትዮጵያዊነትን ዓለም የሚመኛት symbol ነበረች። አነሳ አሜሪካኖች፣ ጥቁር አሜሪካኖች ሰለቻችሁን ይላሉ። ለካ እናንተ ናችሁ ኢትዮጵያኖች። እኔ የምላቸው no፣ አሁን የመጣ ነው እኮ አይደለንም ማየት ያለባችሁ። ጣሊያን የተጋጠሙትን እስቡ፣ አድዋ ላይ የወደቁትን እስቡ። አሁን የመጣ ነው ቪዛ እና economic migrators ነን። ይህ ኢትዮጵያን አንዳንዴ part time ነው። Even ኢትዮጵያዊነታችን part time ነው እንጂ full time አይደለም። እስቲ አንድ ኢትዮጵያዊ እዚህ ልጁን በሰዓት ትምህርት ቤት ማይወስድ ለኢትዮጵያ ብሎ ማን አለ? ከአሜሪካ ልጁን ለጦርነት የላከ ኢትዮጵያ አንድ ስጠኝ። አንድ ጦርነቱን ይወዳል። ኤርትራና ኢትዮጵያ ገጠመች ስለ ሲከራከር ይውላል። በዚህም side በዚህም side ኡ ነው። ልጁን ግን እዚህ እንቁላል እያበላ በጉልበት አልነሳል ትምህርት ቤት አልሄድም ብሎት በጉልበት እየቀሰቀሰ መኪና ላይ ግድም ግድም ያህል ልጀውን ተሸክሞ አባትየው አላለም እንዳንቀልባ ነው የቀረው። ተሸክሞ መኪና ግብቶ ተማርልኝ እየለፋን ኪሳችን ቂጣችን ሁሉ ተቀዶ በቁምጣ የተማርነውን ኢትዮጵያ የማያስታውሰንን ልጁን አይልካትም ኢትዮጵያ ሄዳ እንድትዋጋ። ግን የድሃውን ማግደው እነዚህ የገጠር ዘመዶቻችን አሁን እንኳን እኔ ያሳዘነኝ ጤዛ ልሰራ አንድ እኔ ክርስትና ያነሳሁት ልጅ ደባርቅ ነው ዳባት ሂጄ ያነሳሁት ልጅ ተገሏል። ከዛ ጦርነት ሂዶ እና ቤተሰቦቹ አያውቁም መሞቱን። ይሄ መንግስት ራሱ መሞታቸው የሚናገር መንግስት አይደለም። ወድቀው ነው የቀሩ አጥንታቸው። እና አልወድም ይሄ ኢትዮጵያዊ ብሎ አዋጊውን ኢትዮጵያዊ ማዋጉሽ ነው ምለው። እነማዋጉሽ ለኢትዮጵያ ጥቅም የላቸውም። የእውነት ኢትዮጵያዊ ግን የሌላውን ሰው መጀመሪያ ማክበር፣ በራሱ ኢትዮጵያዊነት ተማምኖ ከተማመንክ ሌላው የሚያስጠይቅህ ጉዳይ የለም። አንተን ፓስፖርት ጠያቂ የሾመህ የለም። Nowhere in the history of Ethiopia one group has the right to interrogate another Ethiopian. እና አሁን እዚህ ያሉት African Americans ካሪቢያኖች ሁሉ እንደ ኢትዮጵያ ኢትዮጵያ በህልማችን South ሁሉ እዚህ ሚሲሲፒ አላባማ ብትሄድ የቤተ ክርስቲያን መሪ ኢትዮጵያን እሁድ እሁድ invoke ሳያደርግ ቄስ የሚባል ሰው አልነበረም። 1930፣ 1940፣ turn of the century ኢትዮጵያ someday ኢትዮጵያ የሚሉ ራስታ movement ሁሉ የመጣ ከዛ ህልም ጋር የተያያዘ ነው። አሁን ስንመጣ ሲያዩን ጊዜ አላለም በአፍሪካዊነታችን ምንጠረጠር ራሳችን ምናስጠረጥር አይደለም ሲያዩ ጊዜ ጉዱን ይሄ ነው ኢትዮጵያ ይላል። አሁን አባቴ ይሄው ነው የምነግርህ፣ አብሬ ነው የምሰራ እዚህ ኃይሌ ይለኛል። "Is this the Ethiopians we dreamt? ወይስ is it a nightmare?" አለኝ አንዱ። ምን ነው ስለው እንዲህ ብላ እንዲህ እንዲሆነብኝ ኢትዮጵያ ሬስቶራንት ሄጄ is this the one we dreamt? እኔ ምን አልኩት? This ከዳይኖሶሮቹ ጋር አታገናኘው። At one time in Ethiopia there were Ethiopians who were dinosaur. አድዋ ላይ ዳይኖሶሮች ነበሩ። የአሁኖቹ ይሮጣሉ እንጂ አይገጥሙም። ለዚህ ነው እኔ ሮጬ አሜሪካ የመጣሁት፣ በቪዛ ቶሎ ብዬ የመጣሁት። እዚህ አልሄድም አድዋ፣ ራሴን ነው ምልህ። የድሮዎቹ ግን ያላለ ደረቱን ለጦር እግሩን ለጠጠር አላለም መሳሪያ ሳይኖረው ማርኬ ታኮሳለሁ ብሎ ሄደ ኢትዮጵያ ነው። 1930፣ 1935፣ 36፣ 40 ግርማዊነታችንና እንግሊዞችን መግቢያ የጎጃም፣ የጎንደር፣ የቡልጋ አርበኞች መንገድ የከፈቱላቸው ጨረቃ ጦርነት ላይ ሁሉ የተፈሳፈሰ የአርበኛ ብዙ መሳሪያ አያውቅም። ይሄ ነው ይሄ ልቡ ልቦናው እና ያ የለም። እኔም ላለሁ ሁለት history አለ። ከጣሊያን ጦርነት በፊት dinosaurs were in Ethiopia፣ እነሱ ኢትዮጵያዊ ናቸው። ከዛ በኋላ ደግሞ እንኩተው መጣ የኔ ቢጠው። እኛ ደግሞ እንኩተዎች ነን። የትም ጦርነት ላይ አንታወቅም፣ ግን በኢትዮጵያዊነት ደግሞ ሲያብገነግነን ከማንም ብልጥ እንወዳታለን። እንደ ውሽማ ኢትዮጵያን ሀገር መሆኗ ቀርቶ እንደ ውሽማ ነው የምናያት። ኧረ የኢትዮጵያ ነገር ሲመጣ እኔ ሂትለር ነኝ አለ አንዱ እዚህ ኮንፈረንስ ተደርጎ ኢትዮጵያ ነገር የሰውዬ ሐኪም ቤት ያስፈልገዋል። ይሄ ኢትዮጵያ ሂትለር ሁን አትልህም። አክብር ሌላውን ኢትዮጵያዊ፣ በሃይማኖቱ በምኑ አትናቀው። ኢትዮጵያኖች አብረው በልተው ኑረዋል። ጎንደር እንኳን እስላምና ክርስቲያን በግ ቢስሚላህ ታርዶ በስመ አብ ወልድ መንፈስ ቅዱስ ታርዶ አብረው ትግረ መጫዋ ሄደው አንቺ ጎንደር ትዝ አልሽኝ ቀረሽ ወይ እያሉ እያዜሙ ያለፉ dinosaurs መዝሙራቸው ሁሉ ሌላ ነው። የአባቴ አንዱ ዜማ ጣሊያን ሊመጣ ሲያዘጋጅ፣ ይሄ ባንዳውን ሲያዘጋጅ ትምህርት ቤት ከቶ ሲያስተምር ጠጅ ቤት ጠላ ቤት ይፈሳፈሱ ነበር እንዳሁን ተማሪዎች። እና የሀገራችን ልጅ ይሻለናል እንጂ የሚያበላን ጮማ የሚያጠጣን ጠጅ ይላሉ። በዚሁ ነው። ያ ደግሞ ለጣሊያን ይዘምራል። ይህ አይነት ኢትዮጵያኖች የሉም። I'm sorry፣ እኔ ጀምሮ እኔ ደግሞ ሌላው እንትን መውደሚያ አይደለም። ኢትዮጵያዊ ማለት ሌላ ወሬ ነው። አሜሪካ ሀገር በቪዛ የመጣ ዶላር የሚቆጥር part time ኢትዮጵያ ትዝ የምትለው አይደለችም። ሌላ አለ። Full time Ethiopians ይወለዳሉ። እነሱ ነው history የሚሰሩ። ለነሱ ግን መርዳት እንችላለን፣ መተው እንችላለን። ሀሳባችን ሳንንቅ መጻፍ። አሁን ኢትዮጵያዊ በሙሉ እዚህ ሀገር ያለው ብዙ ታሪክ ያለው ነው። At least እኔን ያየህ ተቀጣ የሚል novel አለው። ጽፎ ቢያልፍ ብዙ ኢትዮጵያኖች ሊጠቀሙበት ይችላሉ። ሲኒማ power ነው ይሄ normal የሚያደርገው። What's wrong with it ይልሃል ኢትዮጵያዊ። Yes, nothing wrong with it፣ ግን የአሜሪካ empire ነው። Second World War በኋላ አፄ ኃይለ ሥላሴ ከእንግሊዞች እየሸሹ ሞልቶ ላይ ሄደው ለሮዝቬልት እጃቸውን ሲሰጡ የአሜሪካ globe ውስጥ ገባን እኛ። ትምህርት ቤታችን በሙሉ ተያዘ። እነ ኬኔዲ ሁሉ ጦር ሰራዊት ላኩ። እኛ ሁሉ ተምረን ወጣን። ማርክሲስት እንኳን ስናስብ አሜሪካዊ ሆነን ነበር የምናስበው ገጸ ባህሪያችን። ምክንያቱም የአሜሪካዊ outlandish ጠባይ አብሮ የተያያዘ አድርገን ነው። Schizophrenic ነው ነገሩ፣ በጣም አብሮ አይሄድም። ግን ኢትዮጵያኖች manifest ያደረግነው የአሜሪካ ፋሽን፣ የእንግሊዝ የእንትን የማርክዝም idea ሲፈነዳ ደግሞ መገዳደል ላይ ሲያደርስ ካውቦይ ይሆናል። የካውቦይ ሲኒማ አሁንም ኮንግረስ ላይ discussion ኑ ሰውን መግደል ቀላል አድርጎ የሚያሳየው ሲኒማና video game ነው የሚሉት እውነት ነው። እኛ በልጅነታችን ጎንደር cowboy and Indian እንጫወት ነበረ። በየት መጣ? ጓደኞቼ እኔ ካውቦይ ሁሌ በቦክስ በምናምን ካውቦይ ሆናለሁ። በጉልበት ቆብ ሰርቼ ሰሌን ቆብ ምናምን አሳይሃለሁ በፎቶ። ጓደኞቼ Indian ሲሆኑ ያለቅሳሉ። ለምን Indian እሆናለሁ ብለው። ተቀብተን ምን ብለን እንዲህ ብለን ትግሬ መጫወቻ ተራራ ወጥተን ፒው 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 እንባባላለን። ሲኒማ እንግዲህ እኛ መጣ ነው ልክ የጣሊያን ጦርነት በኋላ ነው። የኢትዮጵያ አርበኞች ዜሮ ከናባቴ ያረጉት ጀብዶ አሁን ሳየው የሰሩት ታሪክ ዓለም ገና ምልህ ሲያንበለብለው የሚኖር ማአት ታሪክ ሰርተው ትተዋል፣ የማይጠፋ። ያን አናቅም። እና የኛ generation የአሜሪካ culture መከተል ተጀመረ። እንግሊዝኛ ራሱ ለምን ነው እንግሊዝኛ ንጉስ የሆነው ኢትዮጵያ? ኦሮምኛ የሚያውቅ ህዝብ፣ ትግርኛ የሚያውቅ ህዝብ፣ አማርኛ የሚያውቅ ህዝብ በእንግሊዝኛ ለምን ነው ጉራ የሚነፋው? የአንድ ሰውዬ ስልጣኔ የሚመዘነው አቤት እንግሊዝኛው ሲያንጠረጥረው ይላል። ይሄ እንግዲህ ሰልጥኗል ነው በቃ አለቀ። እና ደግሞ ተምረው የመጡት ወዲያው ደግሞ ፓፓፓ ይሉታል እዛ ሀገሬው ህዝብ አጠገብ፣ ይሄማ ፈረንጅ ነው አይደል የመጣ ይሰገድልሃል። ኢትዮጵያውያኖች ራሳቸው በዚህ ታንጸው የመጡት የፈረንጅ መስገድ ለፈረንጅ መስገድ አስተምረውናል። አሜሪካን አሁን Peace Corps ሲመጡ እቃቸውን እንኳን ዘለን በጉልበት ካልተሸከምን ስንላቸው ይደነግጡ ነበር። ኢትዮጵያዊ ኩሩ የሚባል በስንት መጽሐፍ ላይ hidden empire ምንባል ነው። Suddenly የአሜሪካ culture ከያዘን በኋላ ነጭ አምላክ የሆነ የድሮ ኢትዮጵያ አንተ ተሸከመህ አንተ አጠበድል የሚለው ቀረና እኛ በጉልበት ከአውቶቡስ ሲወርዱ ቦርሳቸው እነሱ ምንሰርቅ መስሎ እኛ ልንሸከም በነፃ ግዴላችሁም። ጅማ ብትል፣ ጎንደር ብትል፣ አዲስ አበባ ብትል የአሜሪካን ባሪያዎች ሆንን እኛ በፍላጎት ጠመንጃ ሳይደቀንብን፣ እንደ ጋና ወይም ናይጄሪያ colonialism ጠመንጃ ሳያመጣ አሜሪካን culture በሲኒማ ያዘን። ሌላው ግን ደግሞ ሲኒማ ራሱ ደግሞ መድኃኒትነት አለው። አንድ ሰው እንደ መድኃኒት ሊያሽርህ ይችላል። የያዘህንን ይሄ ዛር፣ የአሜሪካን empire ዛር የምትመልሰው ደግሞ በሲኒማ ላይ አያትህን ስታነግሳት ነው። Humanity ዋን፣ ውቃቢዋን በደንብ በሲኒማ ስታቀርብ አባትህን፣ እናትህን፣ ውስጥህን የሚመግንህን ስታመጣው የሚያሽርህ መድኃኒት ደግሞ በአንድ ጊዜ ሳይሆን በተደጋጋሚ ብዙም የጅማ ልጅ ሲሰራ፣ የትግራይ ልጁ ሲሰራ ፊልም፣ ከወሎ አንድ ፊልም ስለ አያቱ ሲሰራ፣ የኔ አያት፣ የሱ አያት፣ የሱ ቅድመ አያት ምናምን፣ እኔ እኮ የተወለ የኔ አባት አርበኝነት ሄዶ እንዲህ አብቹ ይሄ guerrilla warfare እንግሊዞች ገና ሳያልሙት ምልህ በራስ ካሳ ስር አፈንግጦ ወጥቶ የተዋጋ በላይ ዘለቀን የሚያህል ሰው ይዘህ ካውቦይ እንዴት ታመልካለህ? አሞራው ውብነህ፣ ስሙን እስቲ ተመልከት። አሞራው ውብነህ ጣሊያን ሲሰማ ስማቸውም ፈስ ብቻ ነው የሚፈሳ ይሉሃል የሚፎክሩት ሲናገሩ። ምን ነው ምን ነካን? እና ይሄ ምልህ እኔ ለሌላ ሰው ይሁን አይደለም፣ ግን ኃይሌ እንዴት ነፍሱን ዘራ ብትለኝ ከዚህ ጋር በመገናኘቴ እኔ የኢትዮጵያውያን አርበኞች፣ የቡልጋ አርበኞች ኃይለማርያም ማሞ፣ ገረሱ ዱኬን እንደ አያቴ አድርጌ ነው የማይ። እኔ አሁን የገረሱ ዱኬ ታሪክ እንደምንም ብዬ ሰብስቤ ይዤ አሁን ሳየው በቀለ ወያ ነው፣ ደጃዝማች አዳነ በዚህ ብትሄድ ተራዎቹ ደግሞ ካድሬ የነበሩት የበላይ ዘለቀ ሳይሞቱ ያገኘኋቸው ለእኔ ይሄ ኩራቴ ነው። ግን አዲስ አበባ ካሜራ ይዞ ፊልም መስሎት የሚመጻደቅብኝ ወጣት ካሜራውን አንዳንዴ ወደ እነዚህ ሽማግሌዎች አልፏቸው ተራምዷቸው ወደሚሄዳቸው ጥሏቸው ከሚሄዳቸው ሰዎች አንዳንዴ ካሜራውን ቢደቅን ሁላችንም contribution ኣችን ማዕት ይሆናል። ይህን ያህል footage አሁን አንተ እንደምታነሳው በእኔ ላይ ሲጠፋ ተመልከት። ይህን ያህል footage አዲስ አበባ ያለው ደግሞ ያንተን ያህል የባሰ የአንድ night club ታሪክ ያውም እዚህ ድረስ የማይባል ታሪክ ጊዜ መዓት ሲያጠፋ ገንዘብ ሲያጠፋ ከጎረቤት homeless ሆኖ የኢትዮጵያ ቡልጋ ላይ የተዋጉ አርበኛ በ101 ዓመታቸው በ106 ዓመታቸው የሚቀበለኝ ታሪክ የሚቀበለኝ ልጅ አጣሁ፣ አይ አንቺ ኢትዮጵያ ልጅ ታሳጭኝ እያሉ ጎጃም ሲሄድ እያለቀሱ ነው። በህልም ያየው ቀይ ልጅ ሊመጣ ነበር፣ እንካ ታሪኬን ተረከብ። እንዴ ለልጆቻችሁ ስጡ፣ ይሄን አልቀበልም፣ ቀማህ እባላለሁ። ይህን ያህል ማህደር ይዘው ታሪካችን አይጥፋ። ምክንያቱም ተዋሽቷል። ስለ በላይ ዘለቀም ውሸት መዓት ነበረ። ንጉሳዊ ስነ ስርዓት ስላልተስማማ ታሪኩ ደጃች ባልቻ ታሪካቸው የተበላሸ ያደረገው ጊዜ በሚለወጥበት ጊዜ ወጣቱ አሜሪካ አሜሪካን ያያል። እንደ አሜሪካ ካልሆንኩ ይላል። እንደ አሜሪካ ሲተኩስ የሰለጠነ ይመስለዋል። ይህን አይነት ሁኔታ ላይ እኔ አንዱ እኔ የምልህ በጉልበት ኢትዮጵያ ሄጃ ለምሳሌ መተህ ለምን አላስተምርም አላችሁ። ኢትዮጵያ የገቡ ማዕት አስተማሪ እያሉ እንደነሱ ልደቁሱኝ ነው እኔን ደግሞ የምትጠሩኝ ነው የምላቸው። አሉ ኢትዮጵያኖች ኢትዮጵያ ውስጥ ከኔ የተሻሉ ሊያስተምሩ የሚችሉ እንዲያውም እምልህ ልብ የገዙ አስተዋይ ሰዎች አሉ ኢትዮጵያ ተንቀው በየመጠጥ ቤቱ የወደቁ። እነሱን ደቁሰው ደቁሰው ደግሞ እኔ ናና ናና ና አንተ ናና ደግሞ አንተን ደግሞ ይዘው ሊሉ እኮ ነው። እና ግን አንተ ላልከው ጥያቄ ሲኒማ መድኃኒትም ነው። ሲኒማ ብቻ አይደለም፣ ቲያትር፣ ዘፈን በደንብ ይሄ ክሽንክሹ አይደለም። በደንብ ሰውን ማንነቱን የሚጠይቅ ዜማ መጻፍና exorcise እንለዋለን። ይሄ ውቃቤህን ጠበል መረጨት በጠበል ታወጣው የለም ሰይጣን ያዘህን ይሄ ጤዛ ላይ ለአንበርብር እንደሞከሩት ሰንቆ የያዘህንን ቆሌ ለማውጣት ያው ራሱም መድኃኒቱ culture ነው። በ culture ራሳችን ማደስ እንችላለን። በአንድ ጊዜ ሳይሆን በተደጋጋሚ በየቦታው በየሪጅኑ ጎንደር የመጣ ልጅ ኃይሌ ገሪማ ብቻ ሳይሆን የጎጃም ልጅ፣ የጅማ ልጅ፣ የወለጋ ልጅ ሁሉ የሚቻለውን በየአቅሙ። አለዛ ቁጭ ብሎ ደግሞ እኔ ደግሞ ለማልወደው ኦሮሞ ለምን አንተ ወደ ኦሮሞ ሁልጊዜ ወደ ጎንደር ጎነ ወንድሜ ራስህ ስራ። አሁን ደግሞ ሰርቼ ደግሞ ባሳይ imperialist ትለኛለህ፣ አማራ chauvinist ትለኛለህ። ስለዚህ የአንተን ስራ እኔም የራሴን እሰራለሁ። ሁላችን እየሰራ እኔ የምሰራው ደግሞ ካፌ እያወጣሁ ከልጆች አፍ እያወጣሁ አንተም እንደሱ ስታደርግ እንገናኛለን። እንደኔ ስትሞክር ነው የምለው።
አጀብ ነው ወሎ።
የፍቅር አገር ከተገኘማ ካንቺ ነው።